ጃኒ በቅርብ በአንድ ቀን game 8 ሚሊዮን የኢትዮጵያ ብር ዘግታለች። በ5 ደቂቃ game። It's all here። የኢትዮጵያ ዶክተር እድሜ ልኩን ቢሰራ የማያገኘው ብር በ5 ደቂቃ surgery ሳታረግ፣ ምን ሳታረግ፣ ምን ሳታረግ ጃኒሻ የምንወዳት እህታችን 8 ሚሊዮን ብር ዘግታለች።
በአንተ አንደበት እንደው አሁን ስለ ዶክተሮች ሲወራ የሰውን ሰላም ጤንነት ለማትረፍ ከሚሰሩ ሰዎች ጋር እንዴት ነው ቲክቶከርን የምታወዳድረው? ይሄ እኮ በቃ typical መሀይም ስትሆን የምታደርገው ነው። አንተ እኮ እዚህ ጋር በልበ ሙሉነት በዚህ መሀይምነት ወጥተህ የምታወራው ፀጉርህን transplant ያደረገልህ ዶክተር ነው እኮ፣ አይደለም?
ቆቀንያ ለአባትህ ራት እያሞቁ
ህዝብ የሚያስተሳስርን ባህልን እየናድክ ሃይማኖትን እየነካ ቀልድ አይቀለድም። እንደዛ እኮ አይሆንም። ሌላ የሚቀለድበት ስንት ነገር እኮ አለ እንዴ! በጣም ብዙ ነገር ደሳስ የሚሉ ቀልዶች የሚሰሩ ልጆች እኮ አሉ። በጣም
ልንታረቅ ነው ምን ታስባላችሁ ሲባል ሰምተሻል? አዎ። ለምን መሰላችሁ? ህዝብ እንዲታረቅ አይፈልጉም። ለምን? ለነገ ለሌላ ጸብ ይፈልጉታል።
ጃኒ በቅርብ በአንድ ቀን game 8 ሚሊዮን የኢትዮጵያ ብር ዘግታለች። በ5 ደቂቃ game። It's all here። የኢትዮጵያ ዶክተር እድሜ ልኩን ቢሰራ የማያገኘው ብር በ5 ደቂቃ surgery ሳታረግ፣ ምን ሳታረግ፣ ምን ሳታረግ ጃኒሻ የምንወዳት እህታችን 8 ሚሊዮን ብር ዘግታለች። 5 minutes። ጥበብ ሲኖርህ ገንዘብ የማግኛ መንገዱ is very simple። ጥበብ ሲኖርህ፣ ጥበብ ያልተሰጠው ሰው ነገርኩ እኮ ዶክተሮቹ can you imagine surgery ነው ተምረዋል። የ20 ዓመት ልምድ አለው።
በአንተ አንደበት እንደው አሁን ስለ ዶክተሮች ሲወራ ይገርመኛል። በጣም የሚያሳዝን ያማል፣ በጣም ያማል። አንድ ቲክቶከርን ወይም አንድ በቃ ቪዲዮ የሚሰራን ሰው ከዶክተሮች ትግል ጋር ማነጻጸር ምን ይሉታል? በነገራችን ላይ እነዚህ ዮኒ ማኛ፣ እነዚህ ጂጂኪያ ምናምን እነዚህን የሚያዳምጥ ሰዎች እነዚህን እንደ አንድ የመረጃ ምንጭም ይሁን ለ entertainment ም ይሁን እንደ ማንኛውም የሚያዳምጣቸው ሰዎች የማንነት የእውቀት አካለ ጎዶሎ ነው የሚሆነው፣ ወይም የሆነ የማንነት የእውቀት ቁምጥና ነው የሚይዘው። ማለት ምንም ነገር የሌላቸው ሰዎች ባገኙት ነገር ማደናቆር የሚፈጥሩ ሰዎች ግልጽ የሆነ ዓላማ ይዘው ነው የወጡት ዶክተሮች። ለሙያችን ተገቢውን ክፍያ ይከፈለን። እንደ አዋቂ በቃ እንደገባው ሰው ጥበብ ሲኖርህ፣ wisdom ሲኖርህ በ5 ደቂቃ ጭራሽ እንደ አንተ የሰውን ሕይወት ለማቆየት ከሚሟሟት፣ የሰውን ሰላም ጤንነት ለማትረፍ ከሚሰሩ ሰዎች ጋር እንዴት ነው ቲክቶከርን የምታወዳድረው? ይሄ እኮ በቃ typical መሀይም ስትሆን የምታደርገው ነው። Typical በቃ መሀይም፣ pure መሀይም አለ። ንጹህ መሀይም ስትሆን፣ ጨዋ መሀይም ስትሆን የምታደርገው ነው እንጂ ይሄ በምንም ታምር እኮ ይሄ እኮ አይደረግም እኮ ጭራሽ። Aim ኡን ማለት ሲጀመር የ profession ኑን aim ወይም ጎሉ ራሱ አለማወቅ ያለማወቅ ጥግ ሲሆን ነው እንደዛ የምትለው እንጂ እንዲህ ጭራሽ እኔ በነገራችን ላይ personally እነዚህ የ live video game ኦች እዚህ ቲክቶክ የሚሰሩ አሉ እኮ አሉ። መልካም ነገርም professional የሆኑ ነገሮችን የሚያስተምሩበት ጥሩ የሚጠቀሙበትም ሰዎች አሉ። ግን በአብዛኛው እኛ ሀገር ላይ ያ አይደለም የሚሰራው፣ ሌላ ነገር ነው። ቀልድ ነው፣ ዋዛ ፈዛዛ ምናምን፣ እርቃን ነው፣ relationship something something እንደዛ አይነት ነገር ነው የሚሰበክበት፣ ሌላ ሌላ ነገር ነው። እና ለቀልድ ኑሯችን ሙሉ ሙሉ ኑሯችን tragedy ነው፣ ቀልድም ነው። ኑሯችን በቂ ቀልድ ነው። እና ይህንን እንደ ትልቅ ነገር ማነጻጸር ያሳፍራል፣ ጭራሽ ያጸይፋል። እኔ እስካሁን አልተጸየፍኳቸውም፣ የሚሰሩትን ይስሩ just አልተጸየፍኳቸውም። ግን የሚያጸይፍ እኮ ነው ማነጻጸሩ። አይደለም ለማነጻጸር ለሀሳብ እኮ አይበቃም፣ የሚያጸይፍም ነገር ነው። እንዴት ነው እንደዚህ ሁለት የማይገናኙ ነገሮችን አንስተህ የምታነጻጽረው? እኔ የእውነት በዚህ ቤተሰቧን ረዳች እንደዚህ ያደረገች ምናምን የሚል ነገር አለ። ለ positive ነገር ይውላል። ከየትም አምጣው ልታደርገው ትችላለህ። Positive ነገር ያርግላቸው የሚሆን ከሆነ። ግን የሚያዛልቅ እንደ business idea ሰዎች እንደዚህ እንደ ጥበብ ሲኖርህና እውቀት ሲኖርህ wisdom ሲኖርህ የምትሰራው ነገር አይደለም።
ሳይኖርህ፣ wisdom ሳይኖርህ ሲቀር የምትሰራው፣ ጥበብ ሳይኖርህ ሲቀር ነው TikToker የምትሆን። Exceptional አንዳንድ ሰዎች እንደዚህ income ስላገኙ፣ በሆነ መልክ ራሳቸውን አስጥተው ማንነታቸውንም ጥለው income ስላገኙ advise የሚደረግ business idea or ሀሳብ፣ የ marketing ሀሳብ ሆኖ አይደለም። ቲክቶክ ጭራሽ የምትመክረው ነገር አይደለም በአጠቃላይ።
እናቶቻችን ድሮ ታስታውሱ እንደሆነ እራት አብልተውን ምናምን ቡና ከጨረሱ በኋላ የቀረችውን ከሰል እርገፍ እርገፍ ያደርጉና ቀሚሳቸው ስር ቁጭ ያደርጋሉ። እና ልጅ ሆኜ ይገርመኝ ነው፣ ምንድን ነው እያልኩ እደነቅ ነበር። ከዛ ግን ያው ለመጠየቅ ድፍረቱን እስከማገኝና እስካድግ ቆየውና ልክ ሳድግ ጠየቅኳት አንድ ቀን፣ እሜ ለምንድን ነው ግን ከሰሉን ሊያልቅ ሲል እዛ ስር ቀሚስ ስር ቁጭ የምታደርጊው ስላት፣ ቆጠኒያ ለአባቴ ራት እያሞኩ ነው።
ልጅ ሆኜ ይገርመኝ ነበር። አድጌ እናቴን ስጠይቃት ምንም አላደግክ፣ አሁንም እዛው ህፃን ነህ፣ እንደ በፊቱ ህፃን ነህ፣ ያደግክ መስሎሃል እንጂ ህፃን ነህ። ቀልድ ማለት ግዴታ ቀልድ ጸያፍ ነገር ካላወራን ቀልድ የማይመስለን ለምንድን ነው? ሁሉ ነገር ከ sexual ነገር ጋር የተያያዘ በቃ እንዳለ ነው ማለት ህይወታችን ውስጥ አንዱ አካል ነው። ግን ሁሉ ነገር ለምንድን ነው ከጸያፍ ከሆነ ነገር ላይ ወይ ደግሞ የማህበረሰብ እሴትን፣ ቤተሰብን፣ የሰዎችን የግለሰብ personality ን፣ social fabrics ን፣ religion ወይ ሃይማኖትን የሚነካ ነገር ሁሉም ነገር ላይ ያንን ያ እኮ ቀልድ ሁሉም ነገር ቀልድ አይሆንም። እያፈረስክ ቤተሰብ እያፈረስክ ህዝብ የሚያስተሳስርን ባህልን እየናድክ ሃይማኖትን እየነካ ቀልድ አይቀለድም። እንደዛ እኮ አይሆንም። በፊት በፊት አርታኢ ወይም አርትኦት የሚሰራ ሰው editor፣ content editor ይኖር ነበረ። ይሄ እንደዚህ አይባልም፣ እነዚህ ይወጣሉ፣ ይሄ ከህግ አንጻር፣ ይሄ ከምን አንጻር ምናምን ተብሎ አርትኦት ይሰራ ነበር። ሳንሱር አላልኩኝም። አሁን አሁን ግን በቃ ይሄ social platform፣ social media ው platform መጣ። ማንም ብድግ እያለ ቀልድ ዋዛ ፈዛዛ ማቅረብ ጀመረ። እናቶችን ተናግረ እንደዚህ አሁን ምንድን ነው አሁን ይሄ ቀልድ እንዴት ነው ቀልድ የሚሆነው? ብዙ አይነት humor ወይም sense of humor ያላቸው joke ኦች ደስ ይሉኛል። እኔ ያለው ብዙ ደሳስ የሚሉ ቀልዶች አሉ፣ ፈገግ የሚያሰኙ ደስ ደስ የሚሉ አሉ። ይሄ በቃ dirty joke ተብሎ የመጣው ነገር ሁሉም እንዳለ ኮሜዲያኖቻችን ወደዛ ነው ሁሉ ነገር ወደ dirty joke የመውሰድ። ሌላ የሚቀለድበት ስንት ነገር እኮ አለ እንዴ! በጣም ብዙ ነገር ደሳስ የሚሉ ቀልዶች የሚሰሩ ልጆች እኮ አሉ። በጣም ምንድነው እስቲ ለምሳሌ ይሄ ልጅ እንየው፣ እስቲ ይሄ ልጅ እንየው። ለምሳሌ just serious የሆነ issue ላይ ነው፣ ግን serious የሆነም issue ላይም ሆኖ ከቀልድ ጎን ለጎን እየቀለድክም ቁም ነገርም እኮ አንዳንድ ሰዎችን እንደ puzzle game፣ እንደ game thinking ኣቸውን የምትጨምርበት፣ ሰውን በአስተሳሰብ touch የምታደርግባቸው ቀልዶችም አሉ። በደንብ ህዝብን የሚያነቃም shape የሚያደርግም አለ። ይህን ልጅ እስቲ እንስማ።
ህወሓትና መንግስት ታርቀዋል። ደስ አይልም፣ ግን ደስ ይላል። ደስ የሚል ነገር አለው። እኔ በጣም የገረመኝ ነገር ማለት ነው ታረቁ፣ ደስ ይላል፣ ጥሩ ነው ይታረቁ። በጣም የገረመኝን ሁለት ነገር ልንገራችሁ። አንደኛ ሲጣሉ እንደ ህዝብ ነው የተጣሉት፣ ሲታረቁ እንደ ግለሰብ ነው የታረቁት። ሲጣሉ ህወሓት ምን አለ? የትግራይን ህዝብ ልጠፉ ነው፣ ማንነትን የሚያጠፋ፣ ሃይማኖትን የሚያጠፋ፣ ቤተክርስቲያን የሚያፈርስ ውጣ፣ ቀሰቀሰው፣ ወጣ። መንግስት እዚህ ጋር ምን አለ? 27 ዓመት እንዲህ ሲያሰቃይ የነበረው የቀን ጅቡ ሊበላ ነው፣ ባንዳው ውጣ፣ ወጣ። ከዛ ህዝብ ለህዝብ ተላለቁ ማለት ነው። ሲታረቁ ሁለታቸው ብቻ በሻይ ብርጭቆ ተጣልተው የነበረ ነው የሚመስለው። አብይ ችግር የለውም እኮ ብለው ጨረሱት ማለት ነው። እሺ ሲታረቁ ህወሓት አምስት ልጅ የሞተባቸው እናቶች፣ አካላቸው የጎደለ ወጣቶች፣ ስነ ልቦናቸው የተጎዳ ታዳጊዎች ልንታረቅ ነው፣ ምን ታስባላችሁ ብለዋቸዋል። የኔም ቤት እንትን ዱላ ያለ ዱላ ይዘህ ዱላ ያለ መሳሪያ ያለ መሳሪያ ማማሰያ ይዛችሁ ውጡ ምናምን ሲባል መንግስት አመት ሙሉ ሲቀሰቅስ ሰምተሻል? ጦርነት ሰምተሻል? ልንታረቅ ነው ምን ታስባላችሁ ሲባል ሰምተሻል? አዎ። ለምን መሰላችሁ?
ህዝብ እንዲታረቅ አይፈልጉም። ለምን? ለነገ ለሌላ ጸብ ይፈልጉታል። ለሌላ ጊዜ ስለምትፈለግ ትቀመጣለህ። ና ተጠባባቂ ነህ።
ይሄ ቆይ ትንሽ ቆየት ያለ stand-up comedy ነው እና አሪፍ በቃ እንደዚህ እኮ ትቀልዳለህ ማለት እንዴ። በዚህ 1 ሚሊዮን ህዝብ በዛ 1 ሚሊዮን ህዝብ እየወደቀ በግራና ቀኝ፣ አንተ እዚህ በማይሆንና በሆነ በዋዛ ፈዛዛ prank ላይ ቪዲዮ እርቃንህን ምናምን የሆነ በቃ የማይመስል ነገር ምን ለመሳቅም እኮ አንተ ለማልቀስም ለመሳቅም የማይሆን ነገር አንስተህ ታወራለህ። እና just look፣ እንደዚህም ህዝብን የምታነቃበት መንገድ አለ። እየሄድክ ጦርነት ውስጥ ለምን ትጣዳለህ ነው የሚልህ። በቃ ይነግራል፣ በጣም በሚያዝናና መልኩ ቀለል አድርጎ fact ኦች የሚያውቅበት ማለት ነው። እና think ኮሜዲያኖቻችን አስቡባት፣ የምንሰራውን content እስቲ እንጨነቅበት፣ ትንሽ ለህዝብ እናስብ። ትንሽ art ከሆነ ኪነ ጥበብ እኮ የጥበብ ሰው እኮ ለመንግስት እኮ አይሰራም። የሆነ ፓርቲ ለሆነ መዋቅር የሆነ structure ውስጥ ሆኖ ምናምን አይሰራም። ለህዝብ ነው፣ ለአጠቃላይ majority ሊሆነ ለህዝብ ነው የሚሰራው። Fact እውነታ ላይ base አድርጎ ነው የሚሰራው። ኪነ ጥበብ art ላይ ከሆነ እየሰራን ያለ ነው እንጨነቅ።